ሊል ፒፕ የተወለደው November 1 1996 አለንታውን ፔንሲልቬኒያ ውስጥ ነበር። እናቱ የመጀመሪያ ደረጃ አስተማሪ ስትሆን አባቱ ደግሞ የኮሌጅ ፕሮፌሰር ነበር። እናቱ ሊዛ እንደምትለውም ሰፈር ውስጥ ብዙም ሰው ስለማያውቁ ከሊል ፒፕ እና ከወንድሙ ኦስካር ጋር በመሆን ቤት ውስጥ ነበር የሚያሳልፉት። ሰላም፣ በዛሬው ቪዲዮ የሊል ፒፕ ሙሉ ታሪክ እንዲሁም እንዴት እንደሞተ ነግራችኋለሁ። እናንተም subscribe፣ like አድርጉና ተከታተሉ። ይህንን ቪዲዮ 500 like እናስገባው። ወደ ቪዲዮ። ሊል ፒፕም ፔንሲልቬኒያ ውስጥ የኖረው እስከ 5 ዓመቱ ሲሆን በ2001 አባቱ ወደ ሎንግ አይላንድ ስራ ይቀየርና እዛ መኖር ይጀምራሉ። ሎንግ አይላንድ ከነበሩበት አለንታውን ለየት ያለ environment ነበረው። ብዙ ልጆችም ሩጫና hockey ነበር የሚጫወቱት። ሊል ፒፕ ግን የዳንስ class ይወስድ ነበር። ነገር ግን የስልጠናው ቦታ ላይ እሱ ብቻ ወንድ ስለነበረና ሴቶች ስለሚስቁበት ያቆምና የ hip hop class ይጀምራል። Elementary እያለም ሰዎች ጋር መግባባት እንደማይችል እየተረዳ መጣ። አሪፍ የነበሩት ውጤቶቹም እየወረዱ መጡ። ስለ ትምህርትም መጨነቅ አቆመ። ምንም እንኳን ትንሽ የቅርብ ጓደኞች ቢኖሩትም ነገር ግን እሱ ብቻውን መሆን ነበር የሚመርጠው። ይህ ባህሪም በጊዜ ሂደት normal እየሆነ መጣ። 10ኛ ክፍል ሲሆንና እናትና አባቱ ሲለያዩ ደግሞ ይብስበታል። ከዚህ በኋላም ሱስ ውስጥ ይገባል። ይህም ደግሞ ይበልጥ ለየት ያለ ታዳጊ እንዲሆንና ብቸኝነቱንም ይጨምረዋል። እናቱም እነዚህን ባህሪዎች ስትመለከት therapy የሚሰጡ ሰዎችን ማፈላለግ ጀመረች። እሱ ግን therapy የሚያገኘው በሚወስደው drug ብቻ ነበር። አጠገቡ ማንም ስላልነበርና ቤት ውስጥ የሚፈጠሩ ችግሮችም የሊል ፒፕ sadness መጀመሪያ ነበሩ። ኢንተርኔት ላይም አርቲስቶች እንዴት successful እንደሆኑ ማየት ሲጀምር creative የሆነ አይምሮውም ለዘፈን መጠቀም ጀመረ። High school እያለም የመጀመሪያዎቹን የራፕ ግጥሞች ጽፎ ነበር። በጣም close ለሆኑ ጓደኞቹ ደግሞ freestyle ያደርግላቸው ነበር። Trap Goose በሚል ስያሜም የመጀመሪያዎቹን ዘፈኖች record ማድረግ ጀመረ። ትምህርት ቤት ውስጥም ለደቂቃዎች እንኳን መቀመጥ አይፈልግም ነበር። ብዙ ጊዜም በአጥር እየዘለለ ይወጣ የነበረ ሲሆን በመጨረሻም ግን drop out አደረገ። አንድ ሬስቶራንት ውስጥ ለትንሽ ጊዜ ተቀጥሮ ይሰራ የነበረ ቢሆንም ቆይቶ ግን ስራ ለቀቀ። በ17 ዓመቱ የመጀመሪያውን የፊት ንቅሳት የግራ አይኑ አጠገብ ተነቀሰ። High school ንም ብዙም ግፊት በማይጠይቅ የኦንላይን ፕሮግራም ይጨርሳል። እሱ እንደሚለውም ሙሉ የትምህርት task ኦቹን ሰርቶ እንደማያውቅና እናቱ እንደምትሰራለት ነበር። እናቱ ስትተኛለትም እሱ ሙዚቃ record ያደርግ ነበር። ይህ ሁሉ የሆነ የሊል ፒፕ የድሮ ጓደኛ ወላጆቹ ሌላ ቦታ እንደሄዱና ክረምቱን እሱ ጋር እንዲያሳልፍ ወደ ሳን ፍራንሲስኮ ይጠራዋል። ጊዜ ሳያጠፋም ወደ ሳን ፍራንሲስኮ ይሄዳል። ክረምቱን ሙሉ ጓደኛው ጋር ያሳልፋል። ክረምት ሲያልቅ ግን ወደ ቤቱ መመለስ አልፈለገም። ለጓደኛው ብሬንንም ወደ LA ሄደው መኖር እንደሚችሉ ይነግረዋል። እሱም እዛ ሄዶ በአዲስ ስምና መንፈስ ሙዚቃውን ለመጀመር ያስባል። ሊል ፒፕ እና ጓደኛውም ወደ አንድ ሎስ አንጀለስ ወዳለው ዩኒቨርሲቲ ይገባሉ። እናቱም እዛ እንዲቆይ የምትፈቅድለት ለትምህርት ብቻ ስለሆነ ነው እንጂ እሱ ፈልጎት አልነበረም ዩኒቨርሲቲ የገባው። እዛም በወር $60 እየከፈሉ የሚኖሩበት ቤት ይከራያሉ። ለትንሽ ጊዜም ከተማረ በኋላ እንደለመደው drop out ያደርጋል። እሱም እዛ የሄደው ለትምህርት እንዳልሆነ ያውቃል፣ ሙዚቃ ለመጀመር እንጂ። ሊል ፒፕም ከቆይታ በኋላ ትክክለኛ ስሜቶቹን ወደ ሙዚቃዎቹ ማስገባት ጀመረ። እንዲሁም ስሙን ቀየረ። ፒፕ የሚለው እናቱ ሕፃን እያለ ስለምትጠራው ሲሆን ከፊቱም ሊልን ጨምሮ ሊል ፒፕ አስብሎታል። በ2015 Star Shopping የተሰኘ single ያወጣል። ትንሽ አድማጮችንም መሳብ ችሎ የነበረ ሲሆን በዚህም ከአንዳንድ አርቲስቶችና ፕሮዲውሰሮች ጋር collab ማድረግ ጀመረ። በ2015 መጨረሻም አምስት EP ዎችን ለቆ ነበር። September 18 2015 የለቀቀው የመጀመሪያው mixtape ደግሞ ስለ relationship ችግሮቹ፣ ስለ depression እንዲሁም ስለ ሱሰኝነቱ ነበር የዘፈነው። ሰዎችም ዘፈኑን እያዳመጡ እንደሆነ ሲረዳ ሁለት ቴፖችን ይለቃል። እነዚህም Mall Music እና Live Forever ነበሩ። ሊል ፒፕም ከጓደኞቹ ጋር ቤት ተከራይተው መኖር ይጀምራሉ። በዚህ ጊዜም Xanax የተሰኘውን መድኃኒት አዘውትሮ ይጠቀም ነበር።
Yep. That's nice.
ከጓደኞቹ ጋርም አንድ interview ላይ ተጋብዘው የነበሩ ሲሆን የሊል ፒፕ social anxiety ም ጎልቶ ይታይ ነበር። እሱም ካወሩት ብቻ የሚያወራ ሲሆን ሁኔታውም ቦታው እንዳልተመቸው ያሳይ ነበር። በ2016 ክረምት ላይም ወደ downtown LA ቤት ተከራይተው መኖር ይጀምራሉ። ቤቱም ሰፊ space ያለው ሲሆን መኝታ ክፍል ራሱ አልነበረውም። በዚህ ቤትም ከ10 በላይ አርቲስቶች አብረው ይኖሩ የነበረ ሲሆን ቤቱም ከፍ ያለ ስለነበር ድምፅ አይረብሻቸውም። September 2016 ላይም Hellboy የተሰኘውንና ብዙ ሰው ጋር ያስተዋወቀውን mixtape አወጣ። በዚህ mixtape ም ብዙ feature የነበረው ትሬሲ ነበር። የሁለቱ collaboration በጣም እየተወደደ መጣ።
LA ውስጥም የተለያዩ show ዎችን ያቀርቡ ነበር። የሊል ፒፕ የ social media follower ም እየጨመረ መጣ። 2016ንም አራት EP እና ሁለት mixtape በመልቀቅ ነበር ያሳለፈው። በ2017 ሊል ፒፕ እና ትሬሲ Castles 2ን ይለቃሉ። ከዚህ በኋላም ገንዘብ ማግኘት ስለጀመረ በራሱ pink apartment መኖር ይጀምራል። በዚህ ቤትም የተለያዩ music ቪዲዮዎችን ሰርተውበታል። ሊል ፒፕም ለ First Access Entertainment የ management agreement ይፈርማል። Interview ዎችም ላይ ፒፕ ከሌሎች በተሻለ ይቀርብ ነበር። በዚህም ቀስ በቀስ ከ group ኡ እየራቀ መጣ። May 2017 ላይም ሊል ፒፕ ወደ ለንደን እንደሚሄድ ትዊተር ላይ ተናገረ። ብዙ ጥያቄዎች ቢነሱም እሱ ግን አዲስ ነገር መሞከር እንደሚፈልግ ነበር የተናገረው። ከዚህ በኋላም ከትሬሲ ጋር ያለው ግንኙነት እየሻከረ መጣ። ትሬሲም አንድ interview ላይ የማንም ጥላ ሆኜ መታየት አልፈልግም ብሎ ነበር። ይህም ሊል ፒፕን ነበር። ሊል ፒፕም በዚህ ሰዓት ብዙ ተከታዮችን አግኝቶ የነበረ ሲሆን እነዚህም የሚያውቁት ሊል ፒፕን እንጂ group ኡን ወይም ትሬሲን አልነበረም። August 15 2017 ላይ Come Over When You Are Sober የመጀመሪያው part ተለቀቀ። በዚህም አዲስ audience አግኝቶ ነበር። የሊል ፒፕ ሙዚቃ ሁለት አይነት አስተያየት ነበር የሚሰጠው። አንዳንዶች ዘፈኑ depression ስለሚያጫጭን በጭራሽ አያዳምጡትም። ሌሎች ደግሞ ከህይወታቸው ጋር relate እያደረጉ በሙዚቃዎቹ comfort ያገኙ ነበር። October ላይ በ Come Over When You Are Sober tour ይጀምራል። በዚህ tour ም 31 show ዎች የነበሩ ሲሆን በ show ው መጀመሪያ ጊዜያት ፒፕ ደስተኛ የነበረ ሲሆን ነገር ግን በሚቀጥሉት ሳምንታት ምንም ባልታወቀ ምክንያት በጣም ተከፍቶ ነበር። November 1 ላይ 21ኛ ዓመት ልደቱን tour ላይ ነበር ያከበረው። ሊል ፒፕ ምንም እንኳን ቢከብደውም እንደምንም ግን show ዎችን እያቀረበ ነበር። November 14 ኤል ፓሶ ቴክሳስ ላይ የመጨረሻው live performance ነበረች። November 15 የፒፕ የመጨረሻ ቀን ነበረች። ከዚህ በኋላም ሁለት show ዎች ይቀሩት የነበረ ሲሆን በዛች ቀንም ከ performance በፊት እየተጠበቀ እያለ የራሱ tour bus ውስጥ drug overdose ሆኖ ነበር ህይወቱ ያለፈው። ከዛ በፊትም ቀኑን ሙሉ በጣም ብዙ drug ኦችን ሲወስድ የነበረ ሲሆን እዛው ባስ ውስጥ ደግሞ የተለያዩ drug ኦችን ሲቀላቅል እዛው ባስ ውስጥ collapse አድርጎ ህይወቱ ያልፋል። Guys፣ እንግዲህ የሊል ፒፕ ታሪክ ይህንን ይመስል ነበረ። በቀጣይ እንግዲህ እንዲሰራላችሁ የምትፈልጉትን አርቲስት ወይም rapper comment ላይ ያሳውቁኝ። እንዲሁም ደግሞ like አድርጉ፣ subscribe አድርጉ። ሰላሙ።